السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله صلى الله عليه وسلم። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ ሰላም ነኝ። የአላህ ፈቃድ ከሆነ ኢንሻአላህ ቀጣይ ሱራ ሱረቱ ናዚዓት እንማራለን። ወደ ትምህርቱ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ፣ ለመጀመሪያ ጊዜ ይህን ቪዲዮ ከሆነ የምትመለከቱት ወይንም ከመሃል ከሆነ የጀመራችሁት፣ እኔ upload የማደርጋቸው ቪዲዮዎች ወይንም ትምህርቶች ተጠቃሚ እንድትሆኑ፣ ሙሉ ለሙሉ ተጠቃሚ እንድትሆኑ ከጅምርቱ ብትጀምሩ ነው ለእናንተ የሚሻለው፣ የሚቀለው፣ ግር እንዳይላችሁ። ምክንያቱም እየጨመረ ነው ከጅምርት ጀምሮ፣ ከፊደሎች ፋቲሓ እንዴት መቅራት እንዳለብን፣ ከዛ ደግሞ የሚወፍሩ ፊደሎች ማወፈር ማለት ምን ማለት ነው፣ ማቅጠን ማለት ምን ማለት ነው፣ ደረጃቸው፣ የሚነጥሩ ፊደሎች፣ መድ ማለት ምን ማለት ነው፣ ሐረካ ማለት ምን ማለት ነው። ቀስ እያለን ስለሆነ የመጣ ነው። ያን ቅደም ተከተል ካልተከተላችሁ ከመሀል ላይ ብትጀምሩ እኔ ማብራራው ነገር ላይገባችሁም ይችላል እና ቀስ እያልኩኝ ነው፣ ከፍ ከፍ እያልን ስለሆነ ይህን ያለው ከመሀል እንዳትጀምሩ፣ ከጅምርት ጀምራችሁ ኢንሻአላህ ብትከታተሉ ነው የሚሻለው። ያው ቪዲዮዎቹ ሁሌም ኦንላይን ናቸው። ስለዚህ እንደዛ አድርጉ ኢንሻአላህ። እሺ፣ አሁን ወደ ሱራ ገባለሁ። የሱራው ስም ሱረቱ ናዚዓት ተብሎ ይነበባል። እሺ፣ እንደተለመደው መጀመሪያ አንድ ላይ ቀራለሁ፣ ከዛ ወደ ማብራሪያው ገባለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا. والناشطات نشطا. والسابحات سبحا. فالسابقات سبقا. فالمدبرات أمرا. يوم ترجف الراجفة. تتبعها الرادفة. قلوب يومئذ واجفة. أبصارها خاشعة. يقولون أئنا لمردودون في الحافرة. أإذا كنا عظاما نخرة. قالوا تلك إذا كرة خاسرة. فإنما هي زجرة واحدة. فإنما هي زجرة واحدة. فإذا هم بالساهرة. هل أتاك حديث موسى؟ إذ ناداه ربه بالواد المقدس طوى. اذهب إلى فرعون إنه طغى. فقل هل لك إلى أن تزكى وأهديك إلى ربك فتخشى. فأراه الآية الكبرى. فكذب وعصى. ثم أدبر يسعى. فحشر فنادى. فقال أنا ربكم الأعلى. فأخذه الله نكال الآخرة والأولى. إن في ذلك لعبرة لمن يخشى. أأنتم أشد خلقا أم السماء بناها؟ أأنتم أشد خلقا أم السماء بناها؟ رفع سمكها فسواها وأغطش ليلها وأخرج ضحاها. والأرض بعد ذلك دحاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها. አሁን ኢንሻአላህ ወደ ማብራሪያው ገባለሁ። ያው ብዙ ጊዜ የዳገምናቸው ህግጋቶች ስላሉ በደንብ እንደ በፊት በደንብ ጠለቅ ብዬ አላብራራቸውም። ምክንያቱም ብዙ ጊዜ ደጋግሜያቸዋለሁ። እናንተም ያው እንዳይሰለቻችሁ። ነገር ግን አዲስ ሰዎች ካላችሁ ያሳለፍናቸው ደርሶች ብትከታተሉ ለእናንተ ኢንሻአላህ ግር እንዳይላችሁ ይጠቅማችኋል፣ ይረዳችኋል። እሺ፣ ቢስሚላህ الرحمن الرحيم والنازعات غرقا ስንል እዚህ ጋር ኑን በጉና እናነባታለን፣ እንቆይባታለን። ጉና ሁለት ሐረካ፣ ከዛ እንስባታለን። አይንም እንደዛው ትሳባለች፣ ያው መዶች ስላሉ። ገርቃ ስንል ገይን ሁሌ ከሚወፍሩ ፊደል ናት። ቃፍም ሁሌ ከምትወፍር ፊደል ናት። ስለዚህ ገይን ትወፍራለች፣ ቃፍም ትወፍራለች። ራ የምትወፍርበትም ጊዜ አለ፣ የምትቀጥንበትም ጊዜ አለ። አሁን ግን እዚህ ጋር ስኩን ሆና ፈትሐ ስለቀደማ ትወፍራለች። ስለዚህ ገይን፣ ራ፣ ቃፍ ሶስቱም ይወፍራሉ ማለት ነው። ስለዚህ ገርቃ ገርቃ እንደዛ እንላለን። ስለዚህ ለማወፈር practice እናደርግ እና መጨረሻ ላይ እንደዚህ ፈትሐዎች ሁለት ፈትሐ እንደዚህ ሲመጡ ከዚህ በፊትም ሌላ ቦታ ላይ አይተናል። በመድ ነው የምናቆመው። ሁለት ሐረካ አስበ ነው ፊደሉን ሁለት ሐረካ አስበ ነው የምናቆመው። በስኩን አይደለም የምንቆመው። والنازعات غرقا ነው የምንለው። ገርቅ ብለን ቃፍ ስኩን አይደለም የምናደርገው። ፈትሐ በመድ ነው መሳብ አለብን ሁለት ሐረካ። والنازعات غرقا እንደዛ እንስባታለን። ቃፍ ፈትሐ ሁና አሊፍ መድ ስለተከተላት በአንደኛ ደረጃ ትወፍራለች። ስለዚህ የማወፈር ደረጃው በአንደኛ ደረጃ ነው የሚወፍረው ማለት ነው። ቆ ቆ ብለን እናወፍረዋለን። እሺ፣ والناشطات نشطا ስንል አሁንም ኑን ሸዳ ስለሆነች እዚህ ጋም ሸዳ ናት። ስለዚህ ሁለት ሐረካ ጎና እንቆይበት ወን ብለን መቆየት አለብን እሷ ላይ። ኑንና ሚም ላይ ሸዳ ሲሆኑ እንቆያለን። ብዙ ጊዜ ተምረናል። እሺ፣ እዚህ ጋር መድን እነስባታለን። ጧ አሁንም የምትወፍር ናት። ስለዚህ እናወፍራታለን፣ እንስባታለን። አሁንም እዚህ ጋር ማቆሚያ ላይ ስበነው ነው የምናቆመው ጧ ብለን። ስለዚህ ጧ ሁሌ ከምትወፍር ፊደል አንዷ ናት። ስለዚህ ፈትሐ ሁና አሊፍ መድ ስለተከተላት መጨረሻ ላይ በአንደኛ ደረጃ እሷም ትወፍራለች ማለት ነው። ጧ ጦ ብለን የምናወፍረው። ስለዚህ ነሽጣ ማለት የለብንም። ነሽ ጦ ነሽ ጦ እንደዚህ በአንደኛ ደረጃ ትወፍራለች። እሺ ወሳቢሓቲ ሰብሓ ስንል ወሳ መዶች እዚህ ጋር ሁለት ሁለት ሐረካ ይሳባሉ። እዚህ ጋር መድ አለ፣ እዚህ ጋር መድ አለ። ከዛ እዚህ ጋር ባ የቀልቀላ ፊደል፣ ስለዚህ እናነጥራታለን። ሰብሐ ሰብሐ እንደዛ ማንጠር አለብን። ሰብሐ ብቻ ሳይሆን ሰብ ሰብ ብለን ማንጠር አለብን። ከንፈራችን እንደዚህ ማንጠር አለብን። ሰብሐ። ስለ ማንጠርም ያው ህግጋቶች ተምረናል። ያልተከታተላችሁ ካላችሁ ያው ቪዲዮዎቹን ከዚህ በፊት ተማርናቸውን ኢንሻአላህ ተከታተሉ። ከዛ አሁንም ሰብሐ ብለን በመድ ነው የምናቆመው፣ እንስበዋለን የመጨረሻውን ፊደል። እሺ ፈሳቢቃቲ ሰብቃ። አሁንም ፈነም ነው፣ ፋ አንልም። እዚህ ጋር እቺ ሐምዘቱል ወስል ስለሆነች አትነበብም። ፈሳቢሓት ነው። ፈሳ ፈሳቢሓት እዚህ ጋር መድ አለ፣ እዚህ ጋር መድ አለ። ቃፍ ትወፍራለች። ከዛ ቀልቀላ ባ እዚህ ጋር፣ ከዛ አሁንም ቃፍ መጨረሻ ላይ ትወፍራለች። ከዛ ከላይ እንዳየ ነው። ፈልሙደቢራቲ አምራ ስንል እዚህ ጋር ራ ትወፍራለች፣ እዚህ ጋርም ራ ትወፍራለች። ፈልሙደቢራ ራ እናወፍራታለን። አምራ ስንል አሁንም ራዋን እናወፍራታለን። እዚህ ጋር ሚም ስኩን ናት፣ ስለዚህ እንዳትነጥርብን። እዚህ ጋር ሰብሐ ብለን ነበረ፣ ባ ትነጥራለች። ለምን? የቀልቀላ ፊደል ናት። ነገር ግን እዚህ ጋር ሚም የቀልቀላ ፊደል አለች። ስለዚህ አምራ ብለን ማንጠር የለብንም። ሚሟ እንዳትነጥር መጠንቀቅ አለብን። እንዴት ነው? አምራ አምራ ከንፈራችን እንደዛ ያዝ ማለት አለብን እንዳናነጥረው። አምራ ካልን ልክ አይደለም። አምራ አምራ እንደዛ። ፈልሙደቢራት አምራ እንደዚህና ፈልሙደቢራት አምራ አምራ ይለያያሉ። ስለዚህ አመ ብሎ መንጠር የለበትም። አም ራ ነው መሆን ያለበት። እሺ የውመ ተርጁፉ ራጂፈ እዚህ ጋር ራ ትወፍራለች ስኩኑና ፈትሐ ስለቀደማት። እዚህ ጋር ራ ትወፍራለች፣ ነገር ግን ታ እንዳትወፍር መጠንቀቅ አለብን። ራዋን እናወፍራለን ብለን ታዋ እንዳትወፍርብን መጠንቀቅ አለብን። የውመ ተርጁፉ ካልኩኝ ልክ አይደለም። የውመ ተርጁፉ ተርጁፉ ታዋም ወፈረች ራዋም ወፈረች ማለት ነው። እንደዛ እንዳትሆን ታዋን ተ ብለን ነው ማመል አለብን። ራዋን ደግሞ ሮ ብለን ማወፈር አለብን። የውመ ተርጁፉ የውመ ተር የውመ ተርጁፉ እንለማመደው ኢንሻአላህ። እሺ የውመ ተርጁፉ ራጂፈ እዚህ ጋር ራ ትወፍራለች እና ሸዳ ናት። መጨረሻ ደግሞ እዚህ ጋር ታ መርቡጣ ትባላለች። እቺ ታ ስትመጣ በሀ ስኩን ነው የምናቆም። የምናቆም ከሆነ በሀ ስኩን ነው የምናቆም። የምንቀጥል ከሆነ ግን ታ ዶም አድርገን ነው መቀጠል እንችላለን። የውመ ተርጁፉ ራጂፈቱ ተትበዑሃ ምቀጥል ከሆነ ደሞ አድርጋታለሁ። ማቆም ከሆነ ግን እንደ ሀ ስኩን ነው ማቆም፣ በሀ ስኩን ነው ማቆመው። እሺ ተትበዑሃ ራዲፈ ተትበዑሃ ራዲፈ ተትበዑሃ ራዲፈ። እዚህ ጋር ከሀ በኋላ አሊፍ መዳለ፣ ነገር ግን ሀምዘቱል ወስል ስለመጣች ትወድቅና ተትበዑሃ ተትበዑሃ ራዲፈ ከሀ ፈትሐ በኋላ ቀጥታ ወደ ራ ነው የምዘለው ማለት ነው። ተትበዑሃ ብዬ አልስበውም። እቺ ሀምዘቱል ወስሏ ከሷ በፊት ያለው መድ እንድትወድቅ ታደርገዋለች ማለት ነው። ተትበዑሃ ራዲፈ ነው ምለው። ተትበዑሃ ራዲፈ ተትበዑሃ ብለን አንስበውም። እሺ አሁንም ሀ ስኩን አለ መጨረሻ ላይ ሀ ብለን ሀ ድምፅ አለ። ተትበዑሃ ራዲፈ ራዲፈ ካለ አንድ ሰው ፈ ብቻ ካለ ልክ አይደለም። ሀ ድምፅ መኖር አለበት መጨረሻ ላይ። ተትበዑሃ ራዲፈ ራዋን ደግሞ ሸድ ማድረጋችን እንዳንረሳ። እዚህ ጋም ትንሽ ይከብዳል። ራዋንም ሸድ እናድርጋት፣ እዚህ ጋም እዚህ ጋም ሸድ እናድርጋት። ተትበዑሃ ራዲፈ። እሺ ቁሉቡን የውመኢዝን ዋጂፈ። አሁንም እዚህ ጋር ህ ድምፅ አለ። እሺ ቁሉቡን እዚህ ጋር ቃፍ ትወፍራለች፣ እዚህ ጋር ላም ትሳባለች መድ ስላለ ቁሉቡን እዚህ ጋር እንደዚህ አይነት ደማዎች ስለመጡ አያይዘን ነው የምንቀራው ከያ ጋር የቁሉቡን የውመ እንደዛ። እዚህ ጋርም እንደዛው ከዋው ጋር አያይዘን የውመኢዝን ዋጂፈ አያይዘን በዋውና ነው የምንቀራው ኢንሻአላህ። አብሳሩሃ አብሳሩሃ ኻሺዐ ስንል አብ እዚህ ጋር ባ ተነጥራለች፣ ሷድ ትወፍራለች።
ከዛ አሁንም ራ ትወፍራለች፣ ዶማ ስለሆነች ራ ትወፍራለች። ሷድ የምትወፍረው ሁሌ የምትወፍር ፊደል ስለሆነች ነው። ራ ግን ዶማ ስለሆነች ነው የምትወፍረው። እሺ ሀ እዚህ ጋር እንስባታለን። ኻሺዐ ስንል እዚህ ጋርም ኻ ትሳባለች። ከዛ መጨረሻ ላይ ደግሞ ታ መርቡጣ ስለመጣች በሀ ስኩን ነው የምናቆመው። ኻሺዐህ ኻሺዐህ ብለን ህ መኖር አለበት የምናቆም ከሆነ ኢንሻአላህ። ምንትቀጥል ከሆነ ግን አሁንም ታው ይነበባል። ኻሺዐቱን የቁሉ ብለን መቀጠል እንችላለን። እሺ የቁሉነ አኢና ለመርዱዱነ ፊል ሓፊራ። የቁሉነ ስንል እዚህ ጋር ቃፍ ዶማ ትወፍራለች፣ ቃፍ ትወፍራለች። ከዛ እንስባታለን። የቁሉነ ሁለቱን መሳብ አለን። ቁ ሁለት ሐረካ ትሳባለች፣ ሉ ሁለት ሐረካ ትሳባለች። ያው መዶች ስላሉ ማለት ነው። የቁሉነ የቁሉነ ሁለት ሁለት ሐረካ መሳብ አለብን። አኢና ስንል ጉና ሁለት ሐረካ ኑን ሸዳ ስለሆነች አኢና ከዛ እንስባታለን። ጉና ሁለት ሐረካ እንቆይበታለን። ከዛ ደግሞ እንስባታለን። ለመርዱዱነ ስንል ራ ስኩን ራ ስኩን ሆና መድ ስለቀደማት ራ ትወፍራለች። እዚህ ጋም ባል ዳል ትሳባለች። እዚህ ጋም መድ ስለመጣ ዱ ለመርዱዱነ አሁንም እንደ ቅድሙ የቁሉነ እንዳልነው እዚህ ጋም እንስበዋለን። ዳልና ዳል ይሳባሉ ሁለቱም ዳሎች። ከዛ ፊል ሓፊራ እዚህ ጋር ፊ ብለን አንስብም። እዚህ ሐምዘቱል ወስል ስለመጣች መዷ ከሷ በፊት ያለው መድ ይወድቅና ፊል ሓፊራ ነው የምንለው። ከዛ መጨረሻ ላይ ሀ ስኩን አለት፣ ራ ደግሞ ትወፍራለች። እሺ ሀ ስኩን ሲቀራ ሲነበብ ማለት ነው። ፊል ሓፊራ ብለን ህ ድምፅ መኖር አለበት። እሺ أإذا كنا عظاما نخرة ስንል እዚህ ጋር ዳል ትሳባለች። أإذا ከዛ አኢዛ እንዳንል መጠንቀቅ አለብን። ዳል ናት፣ ዛ አይደለችም። እሺ እዚህ ጋር ኑን ጉና ሁለት ሐረካ እንቆይበታለን። እሺ ዒዛመን ስንል ዛ ትወፍራለች፣ የምትወፍር ፊደል ናት። ከዛ ኑን ጉና እዚህ ጋር ከዛ ራ ትወፍራለች ፈትሐ ስለሆነች። እሺ قالوا تلك إذا كرة خاسرة قالوا تلك إذا كرة خاسرة እዚህ ጋር ቃፍ ትወፍራለች። ከዛ ሁለት ሐረካ እንስባታለን። ሉ ስንል ላም ትሳባለች። እዚህ ጋር تلك إذا እዚህ ጋር ሁለት ፈትሐዎች በእንደዚህ ስለመጡ ከሚቀጥለው ፊደል አያይዘን እንቀራለን። إذا كرة እዚህ ጋር ግን እንደዚህ አይነት ዶማ ሲመጣ እዚህ ጋር ን ድምፅ አለች። ን ድምፅ መኖር አለበት። كرة كرة ብለን ን መኖር አለበት። خاسرة ስንል ኻ ከምትወፍር ፊደል ናት። ስለዚህ እናወፍራታለን። ኻ ኻ ከዛ በአንደኛ ደረጃ እናወፍራታለን። خاسرة ሲን አትወፍርም። ኻ ሲ ነው የምንለው። ሲ ረህ ከዛ እዚህ ጋር ራ ትወፍራለች። እሺ فإنما هي زجرة واحدة فإنما እዚህ ጋር ኑን ጉና زجرة ስንል እዚህ ጋር ጂም የቀልቀለ ፊደል ስለዚህ እናነጥራታለን። زجرة ዘጀ ዘጀ ብለን ማንጠር አለብን። እሺ واحدة እዚህ ጋር መዳለች። እሺ እዚህ ጋርም ታዎቹ ያው አልደጋገማቸውም። ያው ሀ ድምፅ አለን በሁሉም ቦታ ላይ ታ መርቡጣ መጨረሻ ላይ ስትኖር ሀ ድምፅ መኖር አለበት። فإذا هم بالساهرة እዚህ ጋም ዛ ትሳባለች ዛሏ። እዚህ ጋም ደግሞ ሚም ስኩን ስላልተጻፈበት ከሚቀጥለው ፊደል አያይዘን የምንቀራው فإذا هم فإذا هم ም ብለን ድምጿን በግልጽ አንቀራትም። فإذا هم بالساهرة በግልጽ አንቀራትም። ከንፈራችንን አናያይዝም። فإذا هم بالساهرة ደብቀን ከዛ ከሚቀጥለው ፊደል ከባ ጋር እናያይዘዋለን ማለት ነው። እሺ ሲኗ ትሳባለች፣ እዚህ ጋር ራ ትወፍራለች። هل أتاك هل أتاك حديث هل أتاك حديث موسى هل أتاك ነው የምለው። هل آتاك ከዚህ በፊትም እንደተማርነው هل أتاك حديث الغاشية ላይ እንደተማርነው هل آتاك ሳይሆን ምንድነው هل أتاك أتاك አዋን አንስባትም፣ ሐምዛዋን አንስባትም። آتاك ሳይሆን هل أتاك ታዋ ትሳባለች፣ ሐምዟ ግን አትሳብም። حديث موسى حديث موسى እዚህ ጋር ዳሏ ትሳባለች። እዚህ ጋርም ደግሞ ሳ እንዳትሆንብን ሐዲሱ እንዳንል ታ ናት ከመላሳችን ጫፍ ሐዲሱ ሱ ሱ ሙሳ ስንል ሚሟ ትሳባለች። ከዛ እዚህ ጋር ማቆሚያ ላይ በሁለት ሐረካ ነው የምናቆመው። ሳ ብለን እንስበዋለን። ነገር ግን ከፍ አርግተን በደንብ አንስበው። የምናቆም ከሆነ የምንቀጥል ከሆነ ግን ይህን ከፍ አርግተን እንስበዋለን ማለት ነው። እሺ፣ إذ ناداه ربه بالواد المقدس طوى። ከዛ እዚህ ጋር ዛል ኢዝ ማለት የለብንም። ኢዝ ኢዝ ከመላሳችን ጫፍ እዚህ ጋም ኑን ትሳባለች አሊፍ መድ ስለመጣ። እዚህ ጋም ዳል ትሳባለች፣ አሊፍ መዳለች፣ ራ ትወፍራለች። እዚህ ጋም ሀ ትሳባለች፣ ዋው መድ እዚህ ጋር ስለመጣ ربه ብለን ሁለት ሐረካ መሳብ አለብን። ሁ ربه፣ ራ ደግሞ እናወፍራታለን። ሮ ሮ። እሺ፣ بالواد ስንል ዋው፣ بالواد المقدس ስንል ቃፍ ትወፍራለች። ሙቀደሲ ቃፏ ትወፍራለች። طوى ስንል እዚህ ጋር መጠንቀቅ አለብን። አንዳንድ ሰው ሙቀደሲ ጥዋ ሊል ይችላል። ጥዋ ጣዋ ወዋ ጠብቅ ጥዋ ሳይሆን ጥዋ ጥዋ ስለሆነ ዋዋን ማላላት አለብን። ዋዋን ማላላት አለብን። إذ ناداه ربه بالواد المقدس طوى። ጥዋ ነው እንጂ ጥዋ መሆን የለበትም። እሺ፣ اذهب إلى فرعون إنه طغى ስንል اذهب ማለት የለብንም። እዚህ ጋር ዛል ናት። ኢዝ ኢዝ ከዛ እዚህ ጋር ባ የቀልቀላ ፊደል ናት። ስለዚህ እናነጥራታለን። اذهب اذهب ብለን ማንጠር አለብን። إلى فرعون ስንል ራ ስኩን ሆና ቀድሟት የመጣው ፊደል ከስራ ስለሆነ ራዋ ማቅጠን አለብን። إلى فرعون فرعون ብለን ራዋን ማላላት አለብን። ማወፈር የለብንም። እናላላት። ከዛ እዚህ ጋር ኑን ጉና እንቆይባታለን ሁለት ሐረካ። ከዛ ደግሞ እዚህ ጋር ሁ መሳብ አለብን። إنه ብለን መሳብ አለብን። ከዛ ጧ ትወፍራለች፣ ኸይንም ትወፍራለች የሚወፍሩ ፊደሎች ስለሆኑ ጠጋ ጠጋ ብለን እናወፍራቸዋለን። فقل هل لك إلى أن تزكى። ቃፍ ትወፍራለች። እዚህ ጋር ላም፣ እዚህ ጋር የመጀመሪያው ላም ላይ ስኩን ስላልተጻፈ ከዚህ ጋር ጨፍልቀን አንድ ላይ ነው የምናነባቸው። هل لك هل لك ብለን እንጨፈልቃቸዋለን። እዚህ ጋር እንስባታለን። إلى ብለን እንስበዋለን። أن تزكى ኑኑን ስኩን ስላልተጻፈበት ሸሽገን ነው የምናነበው። أن تزكى إلى أن تزكى ሸሽገን ከሚቀጥለው ፊደል አያይዘን እንቀራለን ማለት ነው። እሺ፣ وأهديك إلى ربك فتخشى። وأهديك إلى እዚህ ጋር መድ አለ፣ ራ ትወፍራለች ፈትሐ ስለሆነች فتخشى። እሺ፣ فأراه الآية الكبرى ስንል ራ ትወፍራለች፣ ከዛ እንስባታለን። آية الكبرى ስንል እዚህ ጋር አ መሳብ አለብን። እዚህ ጋር ሐምዝ መታለች። ከሐምዟ በኋላ ሐምዟ ቀጥታ አሊፏ ላይ አይደለም የተጻፈችው፣ ከአሊፏ በፊት ስለሆነ እቺ አሊፍ መድ ትሆናለች። ሐምዝ መታለች፣ ሐምዝ ፈትሐ፣ ከዛ ከሐምዝ ፈትሐ በኋላ አሊፍ መድ መታለች። ስለዚህ ሐምዟ ትሳባለች። እንዴት? فأراه الآية አ ብለን መሳብ አለብን። آية እንጂ አየተ አንልም። آية آية ብለን ሁለት ሐረካ ሐምዙን መሳብ አለብን። አንዳንድ ቦታ ላይ ሐምዟ ቀጥታ ፊት ለፊት አሊፏ ላይ ትቀመጣለች። አሊፏ ላይ ትቀመጥ፣ ያኔ አንስባትም። ግን እንደዚህ በሚጻፍበት ሰዓት ግን ሐምዟ ቀድማ አሊፏ ግን ስትከተል ማለት ነው፣ ያኔ ሐምዟ ትሳባለች። آية ال እንደዛ። እሺ፣ آية الكبرى ስንል ባዋ እናነጥራታለን። كبرى كبرى ብለን ማንጠር አለብን ባዋን። ከዛ ራዋ ትወፍራለች። መጨረሻ ላይ ራ ራ ብለን እናወፍረዋለን። ፈትሐ ስለሆነ ይወፍራል። فكذب وعصى ስንል فكذب እዚህ ጋር ፈከዘበ ማለት የለብንም። ዛል ናት፣ ዘ ማለት የለብንም። وعصى ስንል ሷድ ትወፍራለች። ሷ። ثم أدبر يسعى እዚህ ጋር ሚም በጉና እናነበዋለን፣ እንቆይበታለን ሁለት ሐረካ። أدبر ስንል ዳል ትነጥራለች። አድ አድ የቀልቀላ ፊደል ስለሆነች እናነጥራታለን። ራ ትወፍራለች። የስዓ ስንል አሁንም መጨረሻ ላይ መድ አለ። ፈሐሸረ ፈናዳ ስንል ራ ትወፍራለች። እዚህ ጋር ደግሞ መሳብ አለብን። ናዳ ሁለት ሁለት ሐረካ መሳብ አለብን። አሊፍ መድ አለ እዚህ ጋር፣ እዚህ ጋርም አሊፍ መድ አለች። ስለዚህ ኑኑና ዳሉን መሳብ አለብን። ፈቃለ አነ ረቡኩም ልአዕላ ስንል ቃፍ ትወፍራለች። አነ ረቡኩም እዚህ ጋር አና አይደለም። እዚህ ጋር አሊፉ ላይ እዚህ ክብ ተጽፎበታል። ይሄ አትነበብም። አነ ነው እንጂ አና አንልም። ፈቃለ አነ ረቡኩም ነው የምንለው። አነ ረቡኩም። እሺ ራ ትወፍራለች ፈትሐ ስለሆነች ረቡኩሙል አዕላ ከዛ እንስባታለን። መጨላም መድ አለ እዚህ ጋር። ፈአኸዘሁ ላሁ ነካለ አልአኺረቲ ወልኡላ ስንል ፈአኸዘሁ ዛል እዚህ ጋር እንጠንቀቅ፣ ዘ እንዳንል። እዚህ ጋር ደግሞ የአላህ ስም መጥቷል። ስለዚህ የአላህ ስም ላይ ያለችው ላም ከዚህ በፊት እንደተማርነው ፈትሐና ዶማ ሲቀድማት የአላህ ስም ላይ ያለችው ላም ትወፍራለች፣ ከስራ ሲቀድማት እናቀጥናታለን ብለን ነበር። አሁን የቀደማት ማን ነው? ሀ ነው የሚነበበው ማለት ነው። ፈአኸዘሁ ላሁ ስንል ሀ ነው የቀደማት። ስለዚህ ሀ ደግሞ ዶማ ስለሆነች በአላህ ስም ላይ ያለችው ላም መወፈር አለባት። ማለትም ላ ማለት አለብን እንጂ ላ ማለት ነው። ፈአኸዘሁ ላሁ ካል ልክ አይደለም፣ ማወፈር አለብን ዶማና ፈትሐ ሲቀድማት። ስለዚህ እንዴት ነው የምናነበው? ፈአኸዘሁ ላሁ ፈአኸዘሁ ላሁ ላሁ ብለን ማወፈር አለብን። እሺ ነካለል ስንል ካፉ ይሳባል። ነካለል አኺራ አሁንም እንደ ቅድሙ መጥቷል። እዚህ ጋር እንዳየነው አሁንም ሀምዙና ከሀምዝ በኋላ አሊፍ ስለመጣ አሊፍ መድ፣ ስለዚህ እንስባታለን። አኺረቲ ብለን ሁለት ሐረካ መሳብ አለብን። አኺረቲ አኺረቲ እንደዛ። ራ ደግሞ ትወፍራለች። ሮ ሮ እናወፍራታለን። አኺረቲ ወልኡላ ስንል አሁን እዚህ ጋር ተመልከቱ፣ አያችሁ ልዩነቱ እዚህ ጋር አሁንም እንደ ቅድሙ መጥቷል። ሀምዝ መታለች፣ አሊፍ መታለች። ነገር ግን ቀጥታ ሀምዙ አሊፉ ላይ ተቀመጠ። ምክንያቱም እዚህ ጋር አሊፍ መድ ስለሌለ ስለማያስፈልግ ኡላ ነው የምንለው። አሁን ምንም የምንስበው ነገር የለም ማለት ነው። እዚህ ጋር ግን እንስበዋለን። የአኺረት እዚህ ጋር ግን ምንም አይሳብም፣ ዶማ ነው። እንደውም ወልኡላ ወልኡላ ነው የምንለው። ኡላ እንደዛ ዶማ ነው። ከዛ ደግሞ ወው ስለመጣ መሳብ አለብን። ወልኡላ ሀምዝ ትልወስ ሀምዝ ዶማ ሆና ወው መድ ስለተከተላት ከዛ እንስባታለን ማለት ነው። እዚህ መጨረሻ ላይ ደግሞ ሁለት ሐረካ ስበን እናቆማለን። ምንቀጥል ከሆነ ግን ይሄ ምልክት ስለመጣ ከፈርክተም እንስባለን። ምንቀጥል ከሆነ ምናያይዝ ከሆነ፣ ምናቆም ከሆነ ግን በሁለት ሐረካ ነው እዚህ ጋር የምናቆመው። ወልኡላ ብለን ሁለት ሐረካ ስበነው ላሙን እናቆማለን። እሺ إن في ذلك لعبرة لمن يخشى ስንል እዚህ ጋር ጉና አለ። ኢነ ኑን በጉና እናነበዋለን። ፊ ስንል እዚህ ጋር መሳብ አለብን። ምክንያቱም ሀምዝ ወስር ስላልተከተለ ስለሌለ፣ ስለዚህ ፋ ከስራ ሆና ያ መድ ስለመጣች ፋዋ ትሳባለች። ፊ ሁለት ሐረካ ዛሊከ ስንል ዛል ትሳባለች። ለዒብረተን ለዒብረተን ባቀልቀላ። እሺ እዚህ ጋር ሁለት ፈትሐዎች እንደዚህ መጥተዋል። ተከትሎት የመጣው ላም ነው። ስለዚህ ላም በምትመጣበት ሰዓት ለዒብረተን ሊመን ጉና የለም። ስለዚህ ለዒብረተን ሊ ለዒብረተን ሊ ብለን የምንቀራው። إن في ذلك لعبرة لمن يخشى አንልም። إن في ذلك لعبرة لمن يخشى لعبرة لمن يخشى ያለ ጉና ነው የሚነበበው። لعبرة لمن يخشى እዚህ ጋር ኑን ስኩን አልተጻፈበትም። ስለዚህ በጉና ከሚቀጥለው ፊደል አያይዘን ኑኑን ሸሽገ ነው እና ጨፍልቀ ነው እናነባለን። لمن يخشى ጨፍልቀ ነው እናነበዋለን። ኑኑን በግልጽ ን ብለን አንቀራም፣ አናነበውም። እሺ يخشى ስንል ሁለት ሐረካ ሺኑን ሁለት ሐረካ እንስበዋለን። أأنتم أشد خلقا أم السماء بناها። أأنتم ስንል እዚህ ጋር ኑኑን ሸሽጋ ነው ከሚቀጥለው ፊደል አያይዘን እንቀራለን። ከዚህ በፊት ብዙ ጊዜ አይተናል። أشد خلقا ስንል አሁን ፈትሐዎች እኩል ተጽፈዋል። ስለዚህ በግልጽ ን ድምፅ ትኖራለች። خلقا ከዛ أم السماء ነው የምንለው፣ አናያይዘውም ማለት ነው ከሀምዙ ጋር። እሺ፣ እዚህ ጋር ጂም መታለች። ስለዚህ ጂም ማለት ማቆም እንችላለን፣ መቀጠልም እንችላለን። ምንም 50-50% ነው ማለት ነው። ብናቆምም ብንቀጥልም ምንም አንዱ በላጭ ነው አንልም ማለት ነው። ማቆሙ በላጭ ነው፣ መቀጠሉ በላጭ ነው አንልም። ጂም ሲሆን 50-50% ብናቆምም ብንቀጥልም ምንም ልዩነት የለውም። እሺ፣ ስለዚህ أم السماء بناها ማለት እንችላለን አቆም ሳናቆም፣ ወይም ደግሞ أم السماء ብለን አሁን እዚህ ጋር በማናት አይደለ? ስለዚህ የምናቆም ከሆነ በስኩን ነው ማቆም ያለብን። أم السماء ብለን ከዛ ትንፋሽ ወስደን بناها ማለት እንችላለን። أأنتم أشد خلقا أم السماء بناها ስንል بناها ሁለቱንም መሳብ አለብን። ኑኑ ሁለት ሐረካ እንስበዋለን፣ ሀው ሁለት ሐረካ እንስበዋለን። እሺ፣ رفع سمكها فسواها። رفع ራ ትወፍራለች። رفع ማለት ራ ማወፈር አለብን። سمكها فسواها። እዚህ ጋርም ሁለት ሐረካ ሀዋ ትሳባለች፣ ወው ሁለት ሐረካ ትሳባለች፣ ሀዋ ሁለት ሐረካ ትሳባለች። وأغطش ليلها وأخرج ضحاها። ገይን ትወፍራለች። وأغطش وأغطش ገይን ትወፍራለች፣ ጣ ትወፍራለች። ለምን? ሁሌ ከሚወፍሩ ፊደሎች ስለሆኑ ማለት ነው። እሺ፣ ليلها ስንል ሀዋ ትሳባለች። وأخرج ስንል ራ ትወፍራለች። وأخرج ኻም ትወፍራለች። ለምን? ኻ ሁሌ የምትወፍር ፊደል ናት፣ ከሰባቱ አንዷ ናት። ራ ግን ፈትሐ ስለሆነች ትወፍራለች። وأخرج ضحاها ዷ ትወፍራለች፣ የምትወፍር ፊደል ናት። ከዛ ሓዋ ትሳባለች። አሁንም ሀዋ ትሳባለች። አሁን እዚህ ጋር መጠንቀቅ አለብን። እዚህ ጋር ሓ ነው ያለችን፣ ሓ አህ ሐ ሓ። እዚህ ጋር ግን ያለችን ሃ ናት፣ ሃ ሃ። ስለዚህ ሁለቱን መለየት አለብን። ሁለቱንም ዱሓ ሓ ካልን ሁለቱንም ሓ ነው ያደረግነው፣ ወይም ደግሞ ሁለቱንም ዱ ሃ ሃ ካልን ሁለቱንም ሃ ነው ያደረግነው። ልክ አይደለም። ስለዚህ አንዱን ሓ አድርገን ማንበብ አለብን፣ አንዱን ደግሞ ሁለተኛውን ደግሞ ሃ አድርገን ከደረት የምትወጣው ሃ ብለን ማንበብ አለብን ማለት ነው። እሺ፣ አሁን በትክክል ቀሯለሁ። وأغطش ليلها وأخرج ضحاها። አያችሁ ልዩነቱ? ضحاها። እሺ፣ والأرض بعد ذلك دحاها። والأرض ራ ትወፍራለች፣ ዷ ትወፍራለች። ዷ بعد ذلك ذلك دحاها ደሓ አሁንም ሓ እዚህ ጋር ደግሞ ሃ። እሺ፣ أخرج منها ماءها ومرعاها። أخرج ኻ ትወፍራለች፣ ራ ትወፍራለች። እሺ፣ ኻ ሁሌ የምትወፍር ራ ደግሞ ፈትሐ ስለሆነች ትወፍራለች። منها ስንል ሀዋን ስባታለን ሁለት ሐረካ። እዚህ ጋር ደግሞ ሚነሃ ማለት የለብንም እና ኑን መንጠር የለባትም፣ ስኩን ናት። ስለዚህ እንዳናነጥራት የምትነጥር ፊደል አይደለችም። ስለዚህ ሚነሃ ማለት የለብንም፣ ሚን ሃ ነው ማለት ያለብን። أخرج منها እንደዛ፣ منها እንደዛ። ማ ስንል ሚም ትሳባለች፣ ከፍ አድርገን ትስባለች። ይህ ምልክት ስለመጣ ከላይ ፈትሐ የተጣመመ ፈትሐ የምትመስል ስትመጣ ከፍ አድርገን እንስባለን ማለት ነው። ማአሃ ከዛ ሃ ብለን መሳብ አለብን ሁለት ሐረካ። ወመርዓሃ ወመር ወመር ስንል ራ መወፈር አለበት። ለምን? ስኩን ሆኖ ፈትሐ ስለቀደመው። እሺ፣ ወመርዓሃ አሁንም አይን ሁለት ሐረካ ሃም ሁለት ሐረካ መሳብ አለባቸው። አሁንም ሃ ናት እቺ ሃ ሃ። እሺ፣ ከሓ መለየት አለብን። أخرج منها ماءها ومرعاها والجبال أرساها። አሁንም እዚህ ጋር ራ ትወፍራለች። አሮ አሮ ብለን ማወፍራ አርሳሃ እንዳንል አር ብለን እንደ አማርኛ ር ር ብለን ካነበብነው አቀጠን ነው ማለት ነው። እዚህ ጋር ግን ትወፍራለች። ለምን? ስኩኑና አሊፍ እዚህ ጋር ፈትሐ ስለቀደማት። እዚህ ጋርም ሲን ትሳባለች፣ ሃም ትሳባለች። متاعا لكم ولأنعامكم መታ ታትሳባለች። متاعا لكم አሁን እዚህ ጋር ሁለት ፈትሐዎች በእንደዚህ መጥተዋል። ከሚቀጥለው ፊደል መያያዝ አለብን። ነገር ግን ቀጣይ የመጣው ላም ስለሆነ ያለ ጉና ነው መነበብ ያለበት። متاعا ለ متاعا ለ ቶሎ ብለን متاعا لكم አንልም። متاعا لكم متاعا لكم علكم እንደዛ።
እሺ متاعا لكم ጉናም አያስፈልግም። متاعا لكم አንልም ያለ ጉና። በጉና የሚነበበው ሚምና ኑን ናቸው ሸዳ ሲሆኑ እዚህ ጋር ማለት ነው። እሺ متاعا لكم ነው የምንለው። متاعا لكم። እሺ ولأنعامكم አሁንም እዚህ ጋር ኑን እንዳትነጥርብን እንጠንቀቅ። ولأنعامكم ማለት የለብንም። ኑን አትነጥርም፣ የምትነጥር ፊደል አይደለችም። ولأنعامكم ولأنعامكم አይኗ ትሳባለች። أنعامكم። فإذا جاءت الطامة الكبرى። فإذا جاءت ከፍ አድርገን እንስባለን። طامة ስንል ጧን ከፍ አድርገን እንስባታለን። እዚያ ግን ማጥበቅ አለብን። ጧ ስለዚህ እንዴት ነው? فإذا جاءت الطامة أت الطامة። ስለዚህ ታ ከስራንና ጧን ማያያዝ አለብን። أت الطا أت الطا እንደዚህ فإذا جاءت الطامة ብለን እንድትጠብቅልን ከፈለግን ጣዋ እንድትጠብቅልን ለምን ሸዳ ስለሆነ ማጥበቅ አለብን። ስለዚህ ከታ ከስራ ጋር ከሷ በፊት ያለው ፊደል የሚነበበው ታ ነው። ስለዚህ ከታ ከስራ ጋር አያይዘን ስናነበው ነው ጣዋን ማጥበቅ የምንችለው። ግን ለብቻው ለምሳሌ فإذا جاءت ብለን طامة ብንል ማጥበቅ አንችልም። فإذا جاءت ከዛ طامة ብንል አላጠበቅነውም። ስለዚህ እንድትጠብቅልን فإذا جاءت الطا أت الطا እንደዚህ ማጥበቅ አለብን። ከዛ ከፍ አድርገን እንስባታለን። ሚም ሸዳና፣ ስለዚህ ሁለት ሐረካ መቆየት አለብን። فإذا جاءت الطامة الكبرى እንደዛ ባ ስኩን ናት። ስለዚህ ቀልቀላ እናንተ ራ ብለን እናወፍረዋለን። ራውን እንስባታለንም። ራ يوم يتذكر الإنسان ما سعى። يوم يتذكر يتذكر መሆን የለበትም። ዛል ናት እቺ ራ ትወፍራለች። إنسان እዚህ ጋር ኑን ትሸሸጋለች። ما سعى ሁለት ሐረካ ሚሙ ይሳባል፣ አይኑም ይሳባል። وبرزت الجحيم لمن يرى። وبرزت وبر አሁን ራ ከስራ ናት፣ ስለዚህ ትቀጥናለች። ራ ከስራ ስለሆነ ትቀጥናለች። እዚህ ጋር ደግሞ ዘይን ናት። وبرزت الجحيم ሓ ይሳባል። ሒሙ ያመድ ስለመጣ لمن يرى لمن يرى ኑን እዚህ ጋር ሱኩን ስላልተጻፈ ከሚቀጥለው ፊደል ይዘን እንቀራለን። لمن يرى ተጨፍልቆ ነው የሚነበበው። لمن يرى እንደ ያው ወደ መጥበቅ ነገር ትሄዳለች። لمن يرى በጉና ይነበባል፣ መጨፍለቅ ይባላል። ራ ደግሞ መጨረሻ ላይ እናወፍረዋለን። ለምን ፈትሐ ነው። ከዛ ደግሞ እንስበዋለን መድ ስለተከተለው። لمن يرى መዱ የትኛው ነው? አሊፍ መድ ነው። ያ አይደለችም እቺ የአሊፍ መድ መቀመጫ ናት። يرى ራ ፈትሐ ነው። ከዛ አሊፍ መድ ተከተለው ነው የምንለው። እሺ فأما من طغى። فأما ስንል ሚም ሸዳ ነው። ስለዚህ በጉና ሁለት ሐረካ እንቆይበታለን። መን ስንል ደግሞ ኑን ስኩን አልተጻፈበትም። ያቺ ምልክት የስኩን ምልክት ስላልተጻፈ ስለዚህ ከሚቀጥለው ፊደል ማያያዝ አለብን። የሚቀጥለው ፊደል ደግሞ ጧ ነው። ጧ ደግሞ ትወፍራለች። فأما من طغى من طغى ብለን ኑኑን ሸሽገን እናነበዋለን ማለት ነው። እሺ ከዛ ገይኑ ይወፍራል። ገይን የምትወፍር ፊደል ናት። ከዛ አሊፍ መድ መጨረሻ ተከትሎ ስለዚህ እንስባታለን። ገይን ደግሞ የምትወፍር ፊደል ስለሆነ ገይን ፈትሐ ናት። ከዛ አሊፍ መድ ስለተከተላት አሊፍ ሲከተላት በአንደኛ ደረጃ ነው የምትወፍረው። ገይን የሚወፍሩ ፊደሎች ፈትሐ ሆነው አሊፍ መድ ሲከተላቸው አሊፍ ሲከተላቸው በአንደኛ ደረጃ ነው የሚወፍሩት። እሺ ስለዚህ ከፍ አድርገን እናወፍረዋለን ማለት ነው ገይኑን። فأما من طغى طغى ጣ ትወፍራለች፣ ገይኗ ትወፍራለች። እሺ فأما من طغى እንደዛ። وآثر الحياة الدنيا። وآثر እዚህ ጋር ወአሰረ እንዳንል ታናት ራ ትወፍራለች። حياة الدنيا ዳሉ ትጠብቃለች። ስለዚህ حياة الدنيا ታና ታውና ዳሉ ማያያዝ አለብን። حياة ብለን ዱንያ ሳይሆን حياة الدنيا حياة الدنيا እናያይዘው። እሺ فإن الجحيم هي المأوى። فإن ኑኑ ይጠውና جحيم هي المأوى። መእዋ ስንል ሐምዙ እንዳይነጥርም መእዋ ሳይሆን መእዋ መእዋ እንደዛ። እሺ፣ وأما من خاف مقام ربه ونهى النفس عن الهوى ስንል ፈአማ እዚህ ጋር ኑን ሚም ጉና አለ፣ እንስበዋለንም። ከዛ እዚህ ጋር ኑን ላይ ስኩኑ ስለተጻፈ፣ አሁን ኑን ስኩን ስለተጻፈ፣ ስኩኑ ምልክት ስለተጻፈ፣ ስለዚህ በግልጽ ን ብለን እናነባለን። ወአማ መን ብለን ማንበብ አለብን ማለት ነው። ወአማ መን ኻፈ። ስለዚህ መን ኻፈ አንልም። መን ብለን ን ድምፅ አለች። ኻፈ እንስባታለን። ኻው ትወፍራለች። መን ኻፈ፣ ኻፈ በአንደኛ ደረጃ ነው የምናወፍረው። ኻው ፈትሓ ሆኖ አሊፍ ስለተከተለው። መቃመ ስንል ቃፍ አሁንም የምትወፍር ፊደል ናት። ኻ የምትወፍር ፊደል ናት። ፈትሓ ናት። ከዛ አሊፍ ተከትሏት። ስለዚህ በአንደኛ ደረጃ መቃመ መቃመ። ረቢሂ ስንል ራ ትወፍራለች። ረቢሂ ራ ትወፍራለች። ከዛ ሀ ከስራ ሆና ያመድች ያመድናት ቢሂ ብለን ሁለት ሐረካ መሳብ አለብን። መቃመ ረቢሂ፣ ረቢሂ ራ ትወፍራለች። ረቢሂ ወነሀ ነፍሰ፣ ወነሀ ነፍሰ። እዚህ ጋር ወነሃ ነበር። ነገር ግን ሀምዘቱል ወስል ስለተከተላት እቺ አሊፍ መድ ወነሃ ማለት ነበረብን። ነገር ግን ሀምዘቱል ወስል ስለመጣች ከሷ በፊት ያለው መድ እንድትወድቅ ታደርገዋለች። ስለዚህ ወነሀነ ወነሀነ እቺ እንጥላታለን። ወነሀነ ነው የምንለው። ከሀ ፈትሐ በኋላ ቀጥታ ወደ ኑን ሸዳ ነው የምንሄደው። ወነሀ ነፍሰ፣ ወነሀ ነፍሰ እዚህ ጋር ከዛ ኑን ሸዳ ናት። ሁለት ሐረካ እንቆይበታለን። ወነሀ ነፍሰ ዓኒል፣ ዓኒ እዚህ ጋር ዓይን ናት። አ እንዳንል ዓይኒል፣ ዓኒል ሀዋ፣ ሀዋ፣ ሀዋ እንዳንል እዚህ ጋር ሀዋ ነው። ወው ማላላት አለብን። ሀዋ እና እንስበዋለን። መጨረሻ ላይ አሊፍ መድ አለ። ሀዋ። ፈኢነል ጀነተ ሂየል መእዋ። እዚህ ጋርም እንደቀደም እንዳየነው መእዋ ፈኢነል ጉና ጀነተ አሁንም እዚህ ጋር ጉና። እሺ፣ የስአሉነከ ዐኒ ሰዓቲ አያነ ሙርሳሃ። የስአሉነከ እዚህ ጋር ላሙ ይሳባል። ዐኒ ሰዓቲ ስንል እዚህ ጋር ሲኑ እናጠብቃለን። እንድናጠብቀው ከሱ በፊት ያለው ኑን ከኑን ጋር ያይዘን እንቅራ። ዐኒሳ ዐኒሳ እናጥብቀው ኢንሻአላህ ሲኑን ዐኒ ሰዓቲ ከዛ እንስበዋለን ሲኑን ዐኒ ሰዓቲ። እዚህ ጋር አይኑን መጠንቀቅ አለብን። እንደ አ ማንበብ የለ ዐኒ ሰዓቲ ማለት መሆን የለበትም። እንደ አማርኛ አ ማንበብ የለብንም። እዚህ ጋርም አይን ነው። ዐኒ ሰዓቲ አያነ አያነ እዚህ ጋር ያው መጥበቅ አለብን፣ መጠንቀቅ አለብን። እዚህ ጋር ማጥበቅ አለብን። አያነ አያነ ሳይሆን አያነ አጥብቀ ነው። ከዛ እንስበዋለን። አያነ ሙርሳሃ ስንል ራ ስኩን ናት። ቀድሟት የመጣው ደግሞ ባማ ነው። ስለዚህ ትወፍራለች። ሙር ሙር ብለን ማወፈር አለብን። ሙር ሳ ሃ እዚህ ጋር ሲን ትሳባለች፣ ሀዋም ትሳባለች። ፊመ አንተ ሚን ዚክራሃ። ፊመ እዚህ ጋር ፋ ከስራ ከዛ ያመድ ስለተከተል ፋዋ መሳብ አለበት። ፊመ ፊመ ፊማ መሆን የለበትም። እዚህ ጋር ደግሞ ሚሙ አይሳብም። መ ብቻ ፈትሐ ነው። ሚም ፈትሐ ብቻ ነው። ፊመ ነው እንጂ ፊማ መሆን የለበትም። ፊመ አንተ ፊመ መ መ ፊመ አንተ እዚህ ጋር ኑኑ ተሸሽጎ ነው የሚነበበው። አንተ ሚን ዚክራ እዚህ ጋር ተሸሽጎ ሚን ዚክራሃ ዚክራሃ ራ ትወፍራለች ትሳባለችም። ሃ እዚህ ጋርም ሃ ይሳባል። ሚን ፊመ አንተ ሚን ዚክራሃ ሁለቱን መሳብ ራ ትሳባለች፣ ሃ ትሳባለች። ሁለት ሁለት ሐረካ። ኢላ ረቢከ ሙንተሃሃ ኢላ ሁለት ሐረካ ላም ትሳባለች፣ ራ ትወፍራለች። ከዛ ኑን ተሸሽጋ ነው የምናነበው። ሙንተ ሙንተ ኑኑ በግልጽ ን አንልም፣ ስኩን ስላልተጻፈበት ማለት ነው። ሙንተሃሃ ሙንተ ተ ሃ ሃ አሁንም ሃ ሁለት ሐረካ ትሳባለች። ለምን? ፈትሐውና አሊፍ መድ ስለተከተለች አሊፍ ናት፣ አሊፍ መድ ናት። ከዛ ሃም ትሳባለች። ሙንተሃሃ እንደዛ ሙንተሃሃ መሆን የለበትም። ሙንተሃሃ ሳይሆን ሃ ሃ ሁለት ሁለት ሐረካ መሳብ አለብን። ሁለቱም ሃ ናቸው። እቺም ሃ ናት፣ እቺም ሃ ናት። ምንም ልዩነት የላቸውም። አነባብ ላይ ሃ ሃ ናቸው፣ ሁለቱም አንድ ናቸው።
إلى ربك منتهاها إنما أنت منذر من يخشاها። إنما እዚህ ጋር ጉና ማ ትሳባለች ሚሟ። أنت አሁንም ኑኗ ተሸሽጋ ነው የምትነበበው። أنت منذر አሁንም ተሸሽጋ منذر እዚህ ጋር ሙንዚሩ እንዳይሆንብን ዛል ናት። ከዛ ራ ትወፍራለች። من يخشاها من يخشاها እዚህ ጋር ኑን ተጨፍልቃ ትነበባለች። ከሚቀጥለው ፊደል ስኩን ስላልተጻፈ ከሚቀጥለው ፊደል ነው ያይዘን من يخشاها من يخشاها ሻሃ አሁንም ሀ ትሳባለች። ሁለት ሐረካ መሳብ አለብን። كأنهم يوم يرونها كأنهم يوم يرونها لم يلبثوا إلا عشية أو ضحاها። كأنهم ስንል እዚህ ጋር ኑን ጉና يوم يرونها ራ ትወፍራለች። يرون يرونها ሳይሆን يرونها ራ ትወፍራለች። እዚህ ጋር ሀ ትሳባለች። يرونها لم يلبثوا يلبثوا እዚህ ጋር ሱ አይደለም يلبسوا ሳይሆን يلبثوا ታ ከመላሳችን ጫፍ ከዛ ታ ዶማ ሆና ወው መድ ስለተከተላት ከዛ ወው መዱ ላይ ደግሞ ይሄ ምልክት ሲኖር ከፍ አድርገን እንስባለን ማለት ነው። لم يلبثوا إلا እቺ አሊፏ አትነበብም፣ ከላይ ዜሮ ተጽፎበታል አትነበብም ማለት ነው። إلا إلا ኢላ ሳይሆን إلا ማጥበቅ አለብን። إلا ማጥበቅ አለብን ላሙ እና እንስበዋለን ሁለት ሐረካ። عشية ዓ እዚህ ጋር አይን ናት። አ እንዳይሆን አይን አይን عشية عشية። ከዛ ታ ላይ እዚህ ታ መርቦጣ መታለች። ታ ላይ የተጻፈው ፈትሐዎች ሁለት ፈትሐዎች እኩል ስለተጻፉ በግልጽ ን ድምፅ መኖር አለበት። إلا عشية ብለን ን ድምፅ መኖር አለበት። أو ضحاها أو ضحاها ዷድ ትወፍራለች። ضحاها አሁንም እዚህ ጋር የመጀመሪያው ሓ ናት፣ የሁለተኛው ደግሞ ሃ ናት። ስለዚህ መለየት አለብን። أو ضحاها ሁለቱንም እንደ አንድ አይነት ማድረግ ወይም እንደ ሓ ሁለቱንም ማድረግ የለብንም፣ ወይም ሁለቱንም እንደ ሃ ማድረግ የለበትን መለየት አለብን። أو ضحاها እንደዛ ሁለቱንም ደግሞ ሁለት ሁለት ሐረካ መሳብ አለብን። ኢንሻአላህ كأنهم يوم يرونها لم يلبثوا። አሁን ትንፋሽ ሲከብደን እዚህ ጋርም لم يلبثوا ብለን ማቆም እንችላለን። ግን ስናቆም በሁለት ሐረካ ነው። لم يلبثوا ብለን ጣል ሳይሆን ሁለት ሐረካ ብቻ። ስንቀጥል ግን ከፍ አድርገን እንስበዋለን። لم يلبثوا ልክ እዚህ ጋር ነው። አሁንም እዚህ ጋር 44 ላይ ስናቆም ሁለት ሐረካ ነው የምንስበው። ግን ምንቀጥል ከሆነ ግን ከፍ አድርገን እንስበዋለን። ይሄም እንደዚህ ነው። መሀል ላይም ሲሆን ስናቆም ትንፋሽ ለመውሰድ ስናቆም ሁለት ሐረካ ብቻ ነው የምንስበው። ግን አያይዘን ስንቀራ ግን ከፍ አድርገን እንስበዋለን ማለት ነው። ስለዚህ لم يلبثوا ሁለት ሐረካ አቁመን ትንፋሽ ወስደን لم يلبثوا إلا عشية أو ضحاها እንደዛ ነው የምናነበው ኢንሻአላህ። ለዛሬ የነበረን ደርስ ይህን ይመስላል። ኢንሻአላህ ትንሽ ያው ቪዲዮም ረዘመ። ኢንሻአላህ አላህ ያግራላችሁ፣ አላህ ይቀበልን ኸይር ስራችንን። ኢንሻአላህ በሚቀጥለው ደርስ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።